ውሏችን ይኸው ፀሐይዋ ፍንትው ስትልልን እየበላን እየጠጣን በረንዳ እየተቀመጥን ፀሐያችን እየሞቅን የምናሳልፈው ጊዜ ይኸው ደረሰልን። ደስ አይልም? ታዲያ summer አልገባም። አሁን ያለነው vår የሚል månad እንትን ወር ላይ ነን እና ዛሬ ምን እንደነበረ እስኪ በውሎዬ document የማደርግላችሁን በማየት እና በመከታተል ይኸው አብራችሁን ቆይታ አድርጉ። መልካም ጊዜ። ይህ ወር May ይባላል። የ May first ወይም ደግሞ eve ላይ ደግሞ Valborg የሚባል፣ እንግዲህ pronunciation ካላበላሸሁት በስተቀር፣ Valborg የሚባል ባህር ላይ እሳት በማንደድ winter ኡን ደህና ሰንብት በማለት summer ኡን ፀሐዩን የሚቀበሉበት እንግዲህ በ national መዝሙር ወይም ደግሞ የዜግነት ክብር እንደሚባለው መዝሙራቸውን እዚህ ሰብሰብ ብለው በመዘመር የአካባቢው ሰዎችም እዚህ ጋር በመውጣት ይኸው የስዊድን national ዘፈን ከተዘፈነ በኋላ ወይም መዝሙር ከተዘመረ በኋላ ሁሉም ወደ ባህሩ በመሄድ እዚህ ጋር ይኸው ወፎቹም እየወጡ ነው፣ እየተንጫጩም ነው document እያደረኩኝ። ከዛ እዚህ ጋር በነገራችን ላይ በጣም የምናውቀው አንድ የፖለቲካ ጎረቤታችን አለ። እሱ እዚህ ባህር ላይ እንትን አድርጎ ያው special dräkt ወይም ደግሞ ልብስ ለብሶ ባህር ውስጥ ገብቶ ይህንን ይኸው እዚህ ጋር እየዋኘ እንደምታይ ባይታያችሁም ከዛ እሳቱን አነደደስ። ህዝቡም እዚህ ጋር ስብስብ ብሎ celebrate አድርጎ ቢራውን ከፍቶ እንትን ካለ በኋላ ተመስገን ይሄ ፀሐይ ወጣልን እያለ ያው ወደ የሬስቶራንቱ በመሄድ እየበላ እየጠጣ ያከብራል። ከዚህ በኋላ በማግስቱ ደግሞ የሆነ ቤት ተጠርተን ሄደን ወደ ክሪኋንስታድ ወደሚባለው ቆንጆ ምሽት አብረን ጥሩ ጊዜ ለማሳለፍ ዊስኪያችንና አበባችንን ይዘን እንግድነታችንን እንግዲህ በፍቅርና በክብር ተቀብለውን እኛ ደግሞ በቃ መኪና ውስጥ የነበረን ቆንጆ ጊዜ ከባለቤቴ ጋር እንደዚህ snacks ነገር እየበላን፣ ልጄ ጎርምሷል፣ ከጓደኞቹ ጋር ነው እንግዲህ ሰብሰብ ብሎ ቤታችን እንዳደሩ እነሱም ተያይዘው እዛ ጋር እንግዲህ አድረዋል። ያው ልጄ ስላደገ አሁን ደግሞ ያው የበለጠ የብቸኝነት እኔና ባሌ ብቻ ምናምን እየሆነን ያለ ነው። ውሻ አለን። ልጄ ግን ያው እንግዲህ ነፃነትም ሊኖረው ይገባል በሚል ያው የልጅነቴን ወጣትነቴን በማሰብ ልጄን እረዳዋለሁ እና እንደዚህ ደግሞ ልጆቻችን በየእድሜያቸው እያንዳንዱ ጊዜ መረዳት አለብን ብዬ አስባለሁ። እና ደረስን እዚህ ቤት እንግዲህ ከመጣን ቆይተናል። እጅግ በጣም የሚያምር ደስ የሚል ምሽት ነው በቃ ያሳለፍነው። አበባውንና ውስኪውን እነሆ ብዬ እንግዲህ እንትን ካልን በኋላ ከዚህ ቀን በፊት ልደቴ ነበረ፣ አፕሪል 29 celebrate አድርጌያለሁ። አሁን ደግሞ birthday ን ባክብር ያው የኔ የ birthday week ወይም ደግሞ ሳምንት ነበር የሚሆነው። Anyways ቆንጆ እንደዚህ table ሰርታ ጠበቀችን። ከዛ grill ተደረገ። በስመ አብ፣ ምግቡ grill ላይ የተደረገው ስጋ የሚጥም እጅግ በጣም እጅ የሚያስቆረጥም ነበረ። ከዛ ማምሻ ላይ ወይናችን እየጠጣን እግራችንን ዘርግተን እዚህ የሚነደውን እሳት campfire እየሞቅን እጅግ በጣም ያማረ፣ በተለይ በተለይ የዚህ ሰሞን weather የሀገር ቤት ፀሐይ ወደዚህ የመጣች ነው የሚመስለው። ከዛ ፀሐይዋ ከገባች በኋላ የነበረው ምሽት ደግሞ ይኸው እሳት በማንደድ፣ campfire በማድረግ፣ snacks በመብላት እንዲሁም ወይናችንን የሚጠጣውን ነገር cheers እየተባባልን እጅግ በጣም ደስ የሚል relax በሚያደርጉ ወንበር ተቀምጠን ወፈር ያለ ጋቢያችንን ጣል አድርገን ጭናችን ላይ የምሽቱን ድምቀት ሰማዩን እያስተዋልን ይህን ያማረ ምሽት በእሳት እያደመቀን ማገዶውን በላይ በላይ እንጨቱን ፍልጡን በቃ እንግዲህ እየጨማመርን ይህ ያማረ የደመቀ የግብዣ ምሽት አሳልፈናል። ከዛም እንግዲህ ወደ ሌሊት እኩለ ሌሊት እየሆነ በሚመጣበት ጊዜም እኛ ያው ሁላችንም ደክሞ ስለነበረ ወደ መኝታችን አመራን። ከዛ ሲነጋ ምን የመሰለ የሆቴል breakfast በልተን ደግሞ ከክሪኋንስታድ ወጣ ብሎ የሚገኝ አንድ የአይስክሬም የሚበላበት special ቦታ እንሂድ ተባብለን እዚህ ጋር መጣን። እንደምታዩት summer ኡ ጀምሯል፣ አፋፍ ላይ ተቃርቧል። ይኸው ባህሩ እያንጸባረቀ ከበረዶ ወደ እንደዚህ ተቀይሯል። መርከቦቹ ምኖቹ ይኸው እዚህ ጋር ተደርድረዋል። እንደምታዩቸው በቃ hope ይሄ የሆነ እንትን ይሰማል፣ ተስፋ፣ ልክ አበቦች አንገታቸውን ደፍተው ጠውልገው የነበሩት ሁላ እንደ አዲስ እንደሚያብቡ እኛም እንደዚሁ አዕዋፎች እየወጡ ዛፉም የሚለመልምበት፣ ሰዎቹም በቃ እርስ በራሳቸው የሚተያዩበት፣ ተደብቀው winter ኡ ጨለማው ይሄ የክረምት ወይዘሩ በየቤታችን ደብቆን የነበሩ ሰዎች ሁሉ በመውጣት እንግዲህ እዚህ ጋር ሬስቶራንት ህዝቡ እየተገኘ ምሳ የሚበላበት፣ አይስክሬሙን ደግሞ ፀሐዩን ቀስቀስ የሚያደርግበት ይኸው የ vår ና እንዲሁም የ summer weather መጣልን። እጅግ በጣም ደስ ብሎናል። እንግዲህ ይህንን የ summer weather ቆንጆ አድርጋችሁ enjoy እንደምታደርጉት ባለሙሉ ተስፋ ነኝ። ታዲያ እዚህ ጋር አይስክሬም ለመብላት ሁሉም ተደርድሯል። የሚወደውን የአይስክሬም እንትን በመምረጥ እዚህ ጋር ቁጭ ብለን በላን። ይኸው እንደምታዩቸው ደግሞ ሞተር ሳይክሎቹ በዚህ ጊዜ በቃ በ group ም እንደዚህ ተነስተው የተለያዩ ቦታዎች ይሄዳሉ። ከዛም ደግሞ የሆነ ቦታ እንደዚህ ምሳ ሬስቶራንት beach ዳር ወይም ደግሞ ባህር ላይ የሚገኝ ያው glass boat ይላል፣ ነገር ግን ሬስቶራንትም አለ። እዛ በመግባት እነሱም በሉ፣ እኛም ታዘብን። እጅግ በጣም ደስ አለን። ወደ ቤት ከመምጣታችን በፊት ደግሞ ከየንሸፒንግ የሚመጡ እንግዶች ነበሩን። አርብ፣ ቅዳሜ እንግዲህ እዛ ከቆየን በኋላ ቅዳሜ ከምሳ በኋላ ወደ ቤታችን መጣን። ወደ ቤት ከመጣን በኋላ እነዚህ የምንወዳቸው ከረጅም ጊዜ በኋላ ጓደኞቻችን አግኝተን ይህ weekend እጥፍ ድርብ ደስታ ሆኖልን እንግዲህ እዚህ ጋር ተሰባስበን ከፍሪጅ የነበረውን የፋሲካ የተለያየ ምግብ ዶሮ ወጡ፣ አልጫው፣ እንዲሁም አይቡ፣ ጎመኑ፣ መጠጡ፣ ሁሉም ነገር ያው ወጥቶ፣ መጠጡ ማለት ከፍሪጅም ባይሆን ወይናችንን እንደዚህ ከፍተን ከውድ ባለቤቱ ጋር cheers እየተባባልን እየጠጣን እየበላን እየተጎራረስን ይህን ውብ ድንቅ ምሽት ደግሞ weekend ኡ ይኸው ሳያልቅብን በቤታችን ቀጥለናል። ከዛ እዚህ ጋር የውጭ የበረንዳው ያለን መቀመጫ እዚህ ተቀምጠን ቆንጆ ጊዜ ካሳለፍን በኋላ ደግሞ ማዶ ተሻግረን ደግሞ ሁለተኛ እንደዚህ የሚያምር ፀሐይ ወጣ ስትል ዘና የምንልበት ይህን ቦታ እሳታችን እያነደድን የትላንትና ቆንጆ ምሽት እያሰብን እንግዲህ እኛም እዚህ ጋር ግቢያችን summer ኡ ተዘጋጅቶ ኑ ተጠቀሙብኝ፣ ተዝናኑብኝ የሚለው ይህ የሚያምረው ውጩ ቦታችን ፀሐይዋ ፍንትው ስትልልን ይኸው እግራችንን ዘርግተን እሳታችንን እያነደድን ቢራ ወይናችንን እየጠጣን ይህንን weekend እያሳለፍን እንገኛለን እና እጅግ በጣም ደስ ይላል። በያላችሁበት አሁንም weekend ኡም ሆነ ይህ ፀሐይዋ ፍንትው የምትልበት የ summer ወቅት ቆንጆ ጊዜ እንደምታሳልፉ ባለሙሉ ተስፋ ነኝ። ይኸው እንስሳቶቹም ውሾቹም እጅግ በጣም ወይዘሩ ደስ ይላቸዋል። አዕዋፋቶቹም ይኸው በየቦታው እንትን ይላሉ፣ ድምጻቸውን ያሰማሉ። እና ይህንን የመሰለ ምሽት ካሳለፍን በኋላ እንግዲህ ቤታችን እጅግ በጣም ለ summer የተመቸ ነው። ሁሉም ነገር ዝግጁ ሆኖ ነው የሚጠብቀው። እና ይህ ምሽት እንዲህ ካሳለፍን በኋላ በተለይ ያው ሲመሽም ይሄ የ gräslampa የሚባለው በቃ የ light ኡ እንትን ያምራል። Cozy የሆነ በቃ ደስ የሚል ነው። ሙቀትም አለው። በአንድ ድንጋይ ሁለት ወፍ አይነት ነገር ነው። እዚህ ጋር ውጡ ውጡ ሁላ አይልም። ሰብሰብ ብለን ደግሞ ቆንጆ ምሽት ካሳለፍን በኋላ ያው አሁንም ደክሞናል። ቅዳሜ ምሽት ነው ይሄ። ከዛ እሳቱም አልቆ እንደምታዩት ፍሙ ቀርቷል። ከዚህ በኋላ በቃ መዝናናት ምናምን ነገር ጠግበናል። ወደየ ክፍላችን ገብተን ደህና ደሩ ተባብለን እንዲህ ከተሟሟቅንበት የዚህ የውጩ relaxing place እሱን እንግዲህ ዘጋግተን ወደ መኝታችን ሄድን። ከዛ በማለዳ ደግሞ የሆቴል breakfast ኣችንን እንደዚህ አዘጋጅተን፣ ያው ቤታችን በእንደዚህ አይነት ነገር የታወቀ ነው። Weekend ላይ ያው እንግዲህ እንግዶች ባይመጡም እኛ ለራሳችን እንዲያድርገን ነው የምንበላው። ከዛ እንግዶቻችን በጊዜ ወደ ቤታቸው የሄዱ ስለነበረ ከምሳ በፊት ይህንን እንግዲህ ቁርሳችንን በልተን፣ ያው አረፋፍደንም ነው የተነሳነው። Brunch በሉት፣ እሱም በልተን ጨርሰን ከዛ relaxing እዚህ ጋር ውጭ ያለው balcony ኣችን ተቀምጠን ዘና relax አድርገን ከዛ ቀናችን ውሏችን በዚህ የመሰለ ውብ ጊዜ አሳልፈን እንግዶቻችን በፍቅርና በክብር ሸኝተን ከዛም እዚህ ጋር በነገራችን ከመሄዳቸው በፊት ልጆቻችን ወይም ደግሞ የባለቤቴ ልጅ ከልጆቿ ጋር በመምጣት እዚህ ጋር ከመሄዳቸው በፊት እዚህ ጋር መተን ደግሞ ሻይ ቡና ተባብለን፣ እንደምታዩት ውጩ እጅግ በጣም ያምራል። ተቀመጡብኝ፣ ከዚህ አትነሱ አትሂዱ ይላል። በተለይ ይሄ ወንበር አትነሱብኝ ነው የሚለው። እኔ እዚህ ከተቀመጥኩ መነሳት አልችልም። በቃ የሚያምር የ summer ጊዜ ጀምረናል ማለት ይቻላል። ከዛ እነሱ ከሄዱ በኋላ ቤቱን አጸዳዳው። የውጭ በረንዳውም ይሄንን ይኸው በእንደዚህ ትክክል አድርጌ ቦታ ቦታ አስይዤ እንግዲህ ለራሴ ደግሞ ምሽት ላይ relax የማደርግበት ይሆናል ብዬ ጽድት ፍክት አደረግኩት። እናም summer ኣችንን በዚህ መልኩ ጀምረናል። በያላችሁበት እንግዲህ ቆንጆ ጊዜ እንደምታሳልፉ ባለሙሉ ተስፋ ነኝ። ውሎዬ ይህንን ይመስላል። YouTube ወይም ደግሞ Spotify ላይ እየገባችሁ ተከታተሉኝ። ስለነበረን ቆይታ አመሰግናለሁ። Bye።